የተወደዳችሁ አባቶቼ፣ ወንድሞቼ፣ ዲያቆናት፣ የልዑል እግዚአብሔር ልጆች፣ የወላዲተ አምላክ የድንግል ማርያም ወዳጆች፣ ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። የእግዚአብሔር ጸጋና የእግዚአብሔር ሰላም ከሁላችን ጋር ይሁን። እንቀጥላለን ትምህርታችንን፣ የኤፌሶንን መልእክት እያጠናናለን። እግዚአብሔር ይክበር ይመስገን። ከቁጥር 17 እስከ 32 ባለፈው ጀምረን የነበረውን ክፍል እናያለን፣ እናነበዋለን ቃሉን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 17 እስከ ፍጻሜው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንዲህ አልተማራችሁትም። በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ በእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርህሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ስለ ቃሉ አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንግዲህ ይህን የምዕራፉን ሁለተኛ ክፍል ባለፈው እንዳየነው ንዑስ ርዕስ ሰጥተነዋል። የምዕመናን አዲሱ ኑሮ የሚል ርዕስ ሰጥተነዋል እና ሐዋርያው በዚህ ክፍል ላይ የሚያስተምረው እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ ይላል። ከእንግዲህ ወዲህ ይላል። ከአመኑበት፣ ከተለወጡ፣ ከተጠሩበት ሕይወት በኋላ ማለት ነው። የአእምሮ ከንቱነት የአሕዛብን የአእምሮ ከንቱነት ይገልጣል። በጌታ ሆኜ እመሰክራለሁ፣ እነርሱ ባለማወቃቸው ጠንቅ በልባቸው ደንዳንነት ጠንቅ ልቡናቸው ጨለመ ይላል። ይሄ የአእምሮ ከንቱነትና የልብ ደንዳንነት ምን እንደሆነ ተመልክተናል። እግዚአብሔር ልጆች በሮሜ ምዕራፍ 1 ከቁጥር 18 ጀምረን ስንመለከት ይሄ የአእምሮ ጨለማ፣ ይሄ የአእምሮ ደንዳንነት ምን አይነት ጠንቅና ቁጣ እንዳለው አስተምሯል፣ ገልጿል ሐዋርያው። እግዚአብሔርን ለማወቅ ባልወደዱት መጠን የማይገባውን ያደርጉ ዘንድ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። ክፍሉን በደንብ እንድታነቡት በፍቅር ጋብዛለሁ።
ሮሜ ምዕራፍ 1 ከቁጥር 18 ጀምሮ ያለመታዘዝ እግዚአብሔርን ያለመፈለግ ውጤቱ ምን እንደሆነ ይገልጣል። እውነትን በአመፃ በሚከለክሉ ሰዎች ነው የሚለው። በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቶች ሆኑ፣ የማያስተውለው ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ ለወጡ ይልና ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው ይላል። እንግዲህ ይሄ የሚያስነውር ምኞት በቁጥር 27 ላይ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ይሄ የአእምሮ መደንዘዝ፣ ይሄ የአእምሮ ከንቱነት የሚለው እግዚአብሔርን ለማወቅ ፍላጎት የሌለው ልብ፣ ፍላጎት የሌለው ሕይወት ምን እንደሆነ ነው የሚናገረው ሐዋርያው የሚያሳየው። ስለዚህ በጨለማ ይመላለሳል። የጨለማ አእምሮ፣ በጨለማ የሚኖር ሕይወት ነው የሚኖረው። እግዚአብሔርን የማያውቅ፣ እግዚአብሔርን ለማወቅ የማይፈልግ አእምሮ ማለት ነው። በሌላው በዚህ በቆሮንቶስ ሁለተኛ ቆሮንቶስ መልእክት ምዕራፍ 4 ከቁጥር 1 እስከ 4 ድረስ ስንመለከት የዚህ ዓለም ገዢ የማያምኑትን ሰዎች ሐሳብ አሳወረ ይላል። የዚህ ዓለም ገዢ ዲያብሎስን ነው የዚህ ዓለም ገዢ የሚለው። እንግዲህ ነፃ የሚወጣው እግዚአብሔርን በመፈለግ እግዚአብሔርን በማወቅ ነው። አሕዛብ በአእምሯቸው ከንቱነት የሚመላለሱት እግዚአብሔርን ካለማወቃቸው እግዚአብሔርንም ለማወቅ ካለመውደዳቸው የተነሳ ነው የሚለው። እነርሱን ባለማወቃቸው ጠንቅ በልባቸው ደንዳንነት ልቡናቸው ጨለመ ይልና ከእግዚአብሔር ሕይወት ራቁ። እግዚአብሔርን ስናውቅ የሚኖረን ሕይወት የእግዚአብሔር ሕይወት ነው። የምንካፈለው ሕይወት የእግዚአብሔር ሕይወት ነው። ከዚህ ሕይወት ራቁ። በክርስቶስ የተሰጠን የእግዚአብሔር ሕይወት ነው። በክርስቶስ ያገኘ ነው ማለት ነው። ከእግዚአብሔር ሕይወት ራቁ ይላል። ይቀጥልና የምንመለከተው እንግዲህ እናንተ እንደዚህ እንዳትመላለሱ ከእግዚአብሔር ሕይወት የራቀ ማንነታቸው መመኘትንና ርኩሰትን የተመላ ነው። መመኘትን ርኩሰትን ለማድረግ ራሳቸውን አሳልፈው የሰጡ ናቸው። በእነርሱ ላይ የሚገዛው በእነርሱ ላይ የሚሰራው የክፋት መንፈስ ነው። ውጤቱም ያው ነው። ይሄንን ነው የሚያሳየው የእግዚአብሔር ልጆች። እናንተ ግን ይልና ክርስቶስን እንዲህ አልተማራችሁትም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ ተምራችኋል። ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። በሁለተኛ ደረጃ የሚያሳየን አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ የሚል ትምህርት ነው። ከቁጥር 22 እስከ 24 ድረስ ያለው አሮጌው ሰው ምንድን ነው? አሮጌው ሰው ማን ነው? በምንስ ሁኔታ ነው የሚወገደው? አሮጌው ሰው ማለት ክርስቶስን ከማመናችን ከማወቃችን በፊት የነበረ ሕይወት ማለት ነው። አሮጌው ሰው የሚለው ሕይወት ነው፣ ኑሮ ነው። እርሱን አስወግዱት ይላል። ለኃጢአት የተላለፈ የተሰጠ ማንነት ነው እርሱ። እግዚአብሔርን ያላወቅንበት ዘመን የተኖረው ሕይወት አሮጌው ሰው ይባላል። አሮጌው ሰው ምኞቱ ጥፋት ነው። አሮጌው ሰው ምኞቱ ርኩሰት ነው። አሮጌው ሰው ምኞቱም ሆነ መሻቱ ከእግዚአብሔር ሕይወት በተቃራኒ ያለውን ነው። እርሱ ካልተወገደ ሁልጊዜ የኃጢአት ዝንባሌ እያሸነፈ ይሄዳል ማለት ነው። እርሱን አስወግዱት ነው የሚለው። እንደሚያታልል ምኞት ሰውነትን የሚስብ ነው። የሚያታልል ምኞት፣ አሮጌው ሰው ምኞቱ ይሄ የሚያታልል ምኞት፣ የኃጢአት ዝንባሌ፣ የበደል ዝንባሌ፣ ልክ ሮሜ ምዕራፍ 7 ላይ ከዚህ በፊት እንዳየነው ለኃጢአት ሕግ የሚገዛ በኃጢአት ደስ የሚሰኝ ዝንባሌ ሁሉ መሻቱ ያ የሆነ ነው አሮጌው ሰው። በተቃራኒው አዲሱን ሰው ልበሱት ይላል። አዲሱ ሰው ደግሞ ከክርስትናችን በኋላ የሚኖረን ሕይወት ነው። እርሱ ለጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረ አዲሱ ሰው ይለዋል። ተወዳጆች፣ በዚሁ በኤፌሶን መልእክት ምዕራፍ 2 ቁጥር 10 ላይ ዳግመኛ እንዴት እግዚአብሔር በልጁ ካዳነን በኋላ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን የሚል ቃል አስቀምጧል፣ የሚል ትምህርት አስተምሯል ሐዋርያው። መልካሙን ስራ ለማድረግ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር የዘላለም እቅዱ እኛ ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን፣ አዲስ ማንነት አገኘን ማለት ነው። አሁንም አዲሱን ሰው ልበሱት፣ አዲሱን ሰው አጊጡበት፣ አዲሱን ማንነት ውሰዱ ነው የሚለው። ይሄ አዲሱ ሰው ለእግዚአብሔር የሚሆን ለእውነት የሚሆን ጽድቅና ቅድስና የተመላ ነው የሚለው። አሮጌው ሰውነታችን ሲወገድ፣ አሮጌው ህይወታችንን ስናስወግድ የሚሰጠን ወይም ደግሞ የምንለብሰው የሚኖረን አዲስ ህይወት እርሱ እንደ እግዚአብሔር ምሳሌ የሆነው። እንግዲህ በሐዋርያው በዚህ በኤፌሶን መልእክቱም እንዲሁም በሮሜ መልእክቱ የዘላለም እቅድ የዘላለም ሐሳቡ የልጁን መልክ እንመስል ዘንድ ነው ይላል። እንግዲህ አሁንም በዚህ መልእክቱ አዲሱን ሰው ልበሱት ነው የሚለው። አዲሱ ሰው ክርስቶስን ከተማርንበት በኋላ ከክርስትና በኋላ የሚኖረን ህይወት አዲሱ ሰው ተብሎ ተጠቅሷል። በሶስተኛ ደረጃ ቁጥር 25 ላይ እንግዲህ ብልቶች ሆነናልና ይላል። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናል፣ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። እንግዲህ ማህበር ነን፣ አካል ነን ነው የሚለው። ውሸት ከዲያብሎስም የሚመነጭ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 49 ላይ እርሱ ከመጀመሪያው የሐሰት አባት ነው ይላል መድኃኒታችን ኢየሱስ ክርስቶስ። ስለዚህ የውሸት ምንጭ ዲያብሎስ ነው። የውሸት ምንጭ ሰይጣን ነው። ሁልጊዜ ውሸትን የምንከተል ውሸትን የምንኖር ከሆነ የዲያብሎስን ፈቃድና የእሱን ሐሳብ እየፈጸምን እንዳለን ልንረዳ ሊገባን ይገባል ማለት ነው። መልካም የሚባል ውሸት የለም። በመንፈሳዊ በክርስትና ህይወት የእግዚአብሔር ልጆች በጎ ውሸት የሚባል ነገር የለም። አንዳንድ ጊዜ ተለምዶ ይወስደንና ዋሽቶ ማስታረቅ፣ ቅዱስ ውሸት ምናምን የሚባል ነገር እንሰማለን። እንደሱ የለም። የእግዚአብሔር ቃል እንደሱ አያስተምረንም። በክርስትና ህይወት ውስጥ በአንድ ህብረት ልንኖር የሚገባን፣ በአንድ ህብረት እንድንኖር የተጠራን። ስለዚህ የውሸት ትልቁ ጉዳቱ ህብረታችንን ያፈርሳል፣ ህብረታችንን ይንዳል። ስለዚህ በአንድ ህብረት በአንድ አካልነት ስንኖር ልንኖር እንደሚገባን እንደተጠራን ውሸትን አስወግደን በጽድቅ በእውነት በቅድስና እንድንመላለስ ነው የሚነግረን። ውሸት ምንጩ ዲያብሎስ ከሆነ የሚዋሽ ሰው ከሰይጣን ጋር ህብረቱን እያጠነከረ ነው ያለው ማለት ነው። የክርስትናውን ትምህርት እንዲህ ነው የሚያስተምረው ሐዋርያው፣ ወዳጆች ሆይ እርስ በርሳችን እውነትን እንነጋገር ይላል። እርስ በርሳችን፣ ይህም ውሸትን አንድነታችንን ስለሚያጠፋ፣ ህብረታችንን ስለሚጎዳ፣ ህብረታችንን ስለሚያፈርስ፣ ርኩሰትን ስለሚጋብዝ ውሸትን አስወግዱ ይላል ሐዋርያው። እግዚአብሔር በዚህ ዘመን በአንድም በሌላም መንገድ ውሸት እየሰረገ ወደ ህይወት ይገባል። እግዚአብሔር ልጆች እርሱን እንድናስወግድ እንድንጠነቀቀውም ነው። በምን አይነት ህይወት እንግዲህ ከኋላ ጀምረን እንዳየነው ከምዕራፍ 4 እስከ ምዕራፍ 6 መጨረሻ ድረስ በተግባር የምንኖረውን ህይወት ነው፣ ልንኖረው የሚገባውን ህይወት ነው እያስተማረን የሚመጣው። ከምዕራፍ 1 እስከ ምዕራፍ 3 ድረስ ዶክትሪኑን ትምህርተ መለኮቱን አስተምሮናል፣ ነግሮናል። በምዕራፍ 1 የእግዚአብሔርን አብ የዘላለም ሐሳብ፣ በምዕራፍ 2 መድኃኒታችን የኢየሱስ ክርስቶስን ቤዛነት በእርሱ እንዴት ካለ ማንነት እንደታደገን እንዳወጣ፣ በምዕራፍ 3 ስለ መንፈስ ቅዱስ በልባችን በማደር ያንን ጥበብ ምስጢር እንዴት እንደገለጠ ካስተማረ በኋላ ከምዕራፍ 4 ጀምሮ ደግሞ በህይወት በስራ የሚገለጠውን ተግባር ነው እየገለጠ ያለውና እንዴት መመላለስ እንዴት መኖር እንዳለብን ማለት ነው። አራተኛ ደረጃ በዚሁ ቁጥር 26 ላይ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁም ላይ ፀሐይ አይግባ ይላል። እንግዲህ ተቆጡ፣ መቆጣት ምንድነው? ምን አይነት ቁጣ ነው እንድንቆጣ ወይም የተፈቀደ የሚሆነው ብለን ስናይ እግዚአብሔርን በሚመስል እግዚአብሔር በሚቆጣበት ጽድቅን፣ የእግዚአብሔርን ክብር፣ እውነትን መሰረት ያደረገ ቁጣ እንጂ የራሳችንን ጥቅም፣ የራሳችንን ፍላጎት፣ የራሳችንን የስጋ ሐሳብ የተከተለ እንዳይሆን ነው የሚያስተምረን። እግዚአብሔር ይቆጣል። መጽሐፍ ይህንን ይነግረናል። በዘዳግም ምዕራፍ 1 ቁጥር 37፣ በኢሳይያስ ምዕራፍ 5 ቁጥር 25 ላይ እግዚአብሔር ሲቆጣ መጽሐፍ ይነግረናል። ኢየሱስ ክርስቶስም እንደተቆጣ መጽሐፍ ይነግረናል። ሐዋርያትም እንደዚሁ በህይወታቸው በዘመናቸው ቁጣ እንደነበረ ያሳየናል። ነገር ግን ያ የስጋ ፈቃድን፣ የራሳቸውን ክብርን፣ የራሳቸውን ጉዳይን ማዕከል ያደረገ አልነበረም። የእግዚአብሔርን ጽድቅ፣ የእግዚአብሔርን እውነት ማዕከል ያደረገ እንጂ። ምንድነው የሚለው ሐዋርያው? ይህም ማለት የቁጣችን ምክንያት የኛ ጉዳይ አይሁን ነው እያለ ያለው። እግዚአብሔር በተቆጣበት ነገር ሁሉ ብንቆጣ ኃጢአት አይሆንብንም ነው እያለ ያለው። ከዚያ በቁጣችሁ ላይ ግን ፀሐይ አይግባ። ምክንያቱም ቁጣችንን ይዘን ወደ መኝታ ከሄድን ይብላላል፣ ወደ በቀል ይመጣል፣ ወደ ያድጋል ማለት ነው፣ ወደ ክፋት ያድጋል። ስለዚህ ፀሐይ ሳይገባ ቁጣችሁን አብርዱ፣ ምህረትን አድርጉ፣ ሰላምን አድርጉ፣ እርቅን አድርጉ ነው የሚለው። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት ይላል። በቁጣ መቆየት በቀልን ይወልዳል፣ በቀልን ደግሞ ጥላቻን ያመጣል። ይሄ ለዲያብሎስ ፈንታ መስጠት ነው ነው የሚለው። ቁጣን አሳድሮ ጸብን በመውለድ፣ ጸብን በማምጣት፣ መለያየትን በማምጣት የዲያብሎስን ፈቃድ ለመፈጸም ፈንታ አትስጡት ለዲያብሎስ ይላል። ስለዚህ የቁጣችንንም ሚዛን ልክ ልንይዘው እንደሚገባ ነው የሚያስተምረን። ተቆጡ፣ ነገር ግን ኃጢአትን አታድርጉ። ሐዋርያው የዳዊትን መዝሙርም ነው እየጠቀሰልን ያለው። ተቆጡ ግን ኃጢአትን አታድርጉ ይላል በመዝሙር 2 ላይ ቁጥር 9 ላይ። እና ተቆጡ ነገር ግን በቁጣችሁ ላይ ፀሐይ አይግባ፣ ኃጢአትን አታድርጉ። ኃጢአት የሚሆን ቁጣ በእናንተ መሃል አይሁን ማለት ነው። ኃጢአት በደለኝነትን የሚያመጣ የስጋን ፈቃድን ማዕከል ያደረገ ቁጣ አይሁንባችሁ። ነገር ግን ፀሐይ ሳይገባ ምህረትን አድርጉ፣ ሰላምን ፍጠሩ። ይሄንን በማድረግ ለዲያብሎስ ፈንታ አትሰጡትም ነው የሚለን። ይቀጥልና የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ነው የሚለው። መልካምን እየሰራ ይድከም፣ በእጁ ይስራ። የሰረቀ ከእንግዲህ አለመስረቅ አንድ ነገር ነው። አለመስረቅ ራሱን የቻለ ጉዳይ ሆኖ ነገር ግን አለመስረቅ ብቻውን አላስቀምጠውም ሐዋርያው። በዚያ ፈንታ ይስራ ነው የሚለው። ለሌላው የሚያካፍለው እንዲኖርለት ይድከም። ስለዚህ አለመስረቅ መስረቅን መተው አንድ ነገር ሆኖ አለመስራት ደግሞ ሌላ በደል ነው። ሌላ ከተሰጠን ህይወት ከተሰጠን ተስፋ መጉደል ነውና ለሌላው የሚያካፍለው እንዲበዛለት ሐዋርያው ሰራተኛ ነው፣ ራሱም ይነግራል። በእጆቻችን እየደከምን እየሰራን በመካከላችሁ እንዴት እንደኖርን ታስተውላላችሁ ይላል በሌላው መልእክቱና የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በእጆቹ ይስራ፣ በእጆቹ ይድከም፣ ለሌላው የሚያካፍለው እንዲኖረው ትጋትን ስራን ነው። ክርስቶስ አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ ብሎ አስተምሮናል። በቁጥር 29 ላይ የሚነግረን ሌላው ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ ነው ይላል። ንግግራችሁ ሁሉ ማነጽ የሚችል፣ ንግግራችሁ ሁሉ ዋጋ የሚያመጣ የሚሰራ እንጂ ስንፍና ንግግር ከአንደበታችሁ አይውጣ። ይሄ ፌዝን፣ ቧልተኝነትን ማዕከል ያደረገ ማለት ነው። እንደዛ አይነት አንደበታችሁ የምትናገሩት ነገር ሁሉ የሚሰራ ይሁን። በማርቆስ ወንጌል ምዕራፍ 9 ቁጥር 50 መድኃኒታችን ኢየሱስ ክርስቶስ እንዲህ አስተማረ። ንግግራችሁ አለ በጨው እንደተቀመመ በጸጋ ይሁን ይላል። የሚያንጽ፣ የሚጣፍጥ፣ የሚሰራ፣ የሚፈውስ በጨው እንደተቀመመ በጸጋ ይሁን። ምናችሁ? ንግግራችሁ። ክርስቲያን ኢቨን አነጋገሩ ሁሉ የታረመ እንዲሆን የእግዚአብሔር ቃል ይናገራል። አነጋገሩ ሁሉ እግዚአብሔርን የሚያከብር፣ የሚሰማውን የሚያንጽ፣ የሚሰማውን የሚሰራ፣ ትርፍን የሚያመጣ በጎ ቃል እንጂ ክፉ ካንደበታችሁ አይውጣ ነው የሚለው። ወዳጆቼ ወደ ክርስቶስ ልናድግ ከተጠራን ክፉ ማድረግን ብቻ ሳይሆን ክፉ መናገርንም ልናስወግድ እንደሚገባ ታዘናል። በቆላስይስ ምዕራፍ 4 ቁጥር 6 ይሄ ትምህርት ተገልጿል። እንዲሁ መድኃኒታችን በማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ ይሄንን ያስጠነቅቃል። ስለዚህ አንደበታችን የተገራ፣ አንደበታችን መልካምን የሚያወራ፣ ካፋችን ለሚወጣው ቃል ጥንቃቄ እንድናደርግ፣ በስንፍና እንዳንናገር ነው የሚያስተምረን የእግዚአብሔር ቃል። በንግግራችንም እንመዘናለን። መድኃኒታችን ኢየሱስ ክርስቶስ ካነጋገርህ የተነሳ ይፈረድብሃል። ሰዎች ስለሚናገሩት ነገር ሁሉ በፍርድ ቀን መልስ ይሰጡበታል እንዲህ ብሎ አስተምሯል። እግዚአብሔር ይክበር ይመስገን። በመቀጠል በዚሁ ቁጥር 30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። መንፈስ ቅዱስ ለቤዛ ቀን የታተምንበት የርስታችን መያዣ ነው የሚለን ሐዋርያው። ይሄ የቤዛ ቀን መቼ ነው ካልን ልጅነትን ተቀብለን ሰውነታችን የሚታደስበት እና ርስታችንን የምንቀበልበት ጊዜ ነው መጽሐፍ እንደሚያስተምረን። ይህም ዳግም ምጽአት ማለት ነው። ማለት በምልአት የምንድንበት በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 ጀምሮ እንደተጻፈ የሚበሰብሰው የማይበሰብሰውን የሚወርስበት፣ በቅጽበት ዓይን የምንለወጥበት፣ የእግዚአብሔርን ክብር የምንወርስበት፣ የዘላለሙን የምንኖርበትን አካል የምናገኝበት ያ ቀን ነው የቤዛ ቀን፣ ለቤዛ ቀን የሚለው። መንፈስ ቅዱስ ማህተም ሆኖ የተሰጠን ወይም ደግሞ ያተመን ለቤዛ ቀን የመንፈሱን መያዣ ሰጠን ይላል። በዚሁ በኤፌሶን ምዕራፍ 1 ቁጥር 13 ላይ እንደተመለከትነው ያ የታተምንበት መንፈስ ቅዱስ የክርስቶስ መሆናችንን የሚመሰክርልን ነው። የታተምንበት የሚለው እሱን ነው። መንፈስ ቅዱስ እኛ ለክርስቶስ የተዋጀን የእግዚአብሔር ርስቱ እንደሆንን የሚያረጋግጥልን ነውና አታሳዝኑት ነው የሚለው። በምንድን ነው የምናሳዝነው? መንፈስ ቅዱስ ምን ስናደርግ ነው የሚያዝነው? ወዳጆቼ እግዚአብሔር በእኛ የሚያዝነው ከፈቃዱ ውጪ ወጥተን ከተጠራንበት፣ ከተዋጀንበት፣ ከተሰጠን ዓላማ ውጪ ስንኖር መንፈስ ቅዱስ ያዝናል። ምን ማለት ነው? ክርስቲያኖች ነን፣ በክርስቶስ አምነናል። የተሰጠን ህይወት የክርስቶስ ህይወት ነው። ልንመላለስበት የሚገባን የእግዚአብሔር ህይወት ተብሎ ተገልጿል። ከፍ ብለን ቁጥር 18 ላይ እንዳየነው ከእግዚአብሔር ህይወት ራቁ ይላል አሕዛብን። እኛ ክርስቲያን ተብለን የተጠራነው የምንኖርበት የኑሮ ዘይቤ ከክርስትናችን ዓላማ ውጪ ሲሆን የሚያዝነው መንፈስ ቅዱስ ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 16 የእውነት መንፈስ ወደ እናንተ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏል። የሚመራን መንፈስ ቅዱስ ወደ እውነት ሆኖ ሳለ እኛ በሐሰት ስንኖር፣ የሚመራን መንፈስ ቅዱስ ወደ ጽድቅ ሆኖ ሳለ እኛ በኃጢአት ስንመላለስ፣ የሚመራን መንፈስ ቅዱስ ወደ ዘላለሙ እግዚአብሔር የራሱ ክብር ሆኖ ሳለ እኛ ግን የዲያብሎስን ፈቃድ ለመፈጸም ለዲያብሎስ ፈንታ ሰጥተን የምንመላለስ ከሆነ የእግዚአብሔር መንፈስ ያዝናል። ንስሐ የማንገባ ከሆነ የእግዚአብሔር መንፈስ ያዝናል። ምክንያቱም ስለ ሶስት ነገር ዓለምን ይወቅሳል ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ጀምረን እንድናይ እሻለሁ። ከእናንተም ጋር ስለነበርኩ በመጀመሪያ ይህንን አልነገርኋችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነትን እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣም፣ መንፈስ ቅዱስን ማለት ነው። እኔ ብሄድ ግን እርሱን እልክላችኋለሁ ይልና ቁጥር 8 ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህ በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። እንግዲህ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ዓለምን የሚወቅስ የእግዚአብሔር መንፈስ የሚያዝነው ከተሰጠን፣ ከተጠራንለት፣ ከተለየንለት ዓላማ አድርገን ከያዝነው ሕይወት የወጣ ነገር ሲኖረን እናሳዝነዋለን። ስለዚህ የሚያስጠነቅቀው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ይቀጥልና እርሱን በሚያሳዝን ሕይወት መመላለስ ማለት ምን ማለት እንደሆነ ሲነግረን መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋራ ከእናንተ ዘንድ ይወገድ ይላል። የእግዚአብሔር ልጆች፣ ይሄ ብዙ ብዙ ትኩረት የማንሰጠው ነገር ግን ጽድቃችንን ከእኛ የሚያርቅ ወዳጆች ሕይወትን የሚያበላሽ ነገር ነው ያለው። ይሄ መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ፣ እነዚህን ነገሮች በጥንቃቄ ያረክሳሉ ነው የሚለው። የእግዚአብሔርን መንፈስ ያሳዝናሉ፣ መንፈሳችንንም ያስቆጡታል። እነዚህ ከእናንተ ዘንድ ይወገድ። ምንድነው መራርነት? በቀለኝነት ነው። ሐዋርያው በዕብራውያን መልእክቱ ምዕራፍ 10 ላይ አንድ መራራ ስር ወደ ላይ እንዳያድግ የሚል ቃል ተናግሯል። ለማነጽ የሚሆን የተናጋው እንዲፈወስ እንጂ የተሰበረው እንዳይናጋ ለእግራችሁ ቅን መንገድ አድርጉ፣ መራራውን ስር ከእናንተ አስወግዱ የሚል ቃል አለ ዕብራውያን ምዕራፍ 10 ላይ። ያ መራራ ስር ምንድነው ካልን የኃጢአት እልከኝነት፣ በቀለኝነት ነው። ክርስቲያን ሆኖ ምህረት ማድረግ አለመቻል፣ ክርስቲያን ሆኖ በቀለኛ መሆን፣ ቂመኛ መሆን ምን ያህል መንፈስ ቅዱስን እንደሚያሳዝን፣ ምን ያህል እግዚአብሔርን እንደሚያስከፋ ነው የሚነግረን። ዕብራውያን ምዕራፍ 10 ከቁጥር 26 ጀምረን እስከ 31 ድረስ ያለውን እንመልከት። የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና፣ የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ ይላል። የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን። ደግሞም ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው ይልና ነገር ግን ግማሽ በነቀፋና በጭንቀት እንደ መጫወቻ ስለሆናችሁ ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችኋል እያለ ይናገራል። እና የጸጋውን መንፈስ ያክፋፋ እንዴት የሚብስ ቅጣት፣ እንዴት የሚብስ ቁጣ እንዳለበት ተመልከቱ ነው የሚለውና የእግዚአብሔር መንፈስ የሚያዝንበት ምክንያት ነው የሚናገረው። መራርነት ከእናንተ ይውጣ፣ ንዴት ከእናንተ ይራቅ፣ ቁጣ ከእናንተ ይራቅ፣ ጩኸት ይሄም ምንን ማዕከል ያደረገ ነው? መለያየትን፣ ጸብን፣ በቀለኝነትን፣ ቂመኝነትን ማዕከል ያደረገ ይሄ ሁሉ ከእናንተ ይውጣ። መሳደብ፣ የእግዚአብሔር ልጆች ዛሬ ዛሬ ትውልዱን ስናየው ስድብ ጌጡ የሆነበት ነው። መንፈሳውያን የሚባሉት ያለማቋረጥ የእግዚአብሔር ልጆች የስድብ ቋንቋ አንደበታችን ሁሉ ያልታረመ ሆኖ ይታያልና ከስድብ አንደበታችን እንዲርቅ ነው የሚመክረን። መሳደብ ሁሉ ከክፋት ሁሉ ጋራ ከእናንተ ዘንድ ይወገድ ይላል። ክፉ ከክፉ አባት ከዲያብሎስ ነው። ክፋትን የምናስወግደው እኛ የእግዚአብሔር ስለሆንን ነው። እግዚአብሔር በባህሪው ቅዱስ ነው። እግዚአብሔር በባህሪው ንጹህ ነው። ያለን የተካፈልነው የእግዚአብሔር ሕይወት ከሆነ ከክፋት የራቀ እንዲሆን ይሻል እግዚአብሔር። በስተመጨረሻ እርስ በርሳችሁ ይላል። ከእናንተ ዘንድ ይወገድ ካለ በኋላ እርስ በርሳችሁ ቸሮችና ርህሩሆች ሁኑ ይላል። እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ደግሞ ይቅር ተባባሉ። የይቅርታችሁ ምክንያት በክርስቶስ የተደረገላችሁ የእግዚአብሔር ይቅርታ ይሁን ነው የሚለው። በክርስቶስ የተደረገላችሁ የእግዚአብሔር ይቅርታ ለይቅርታችሁ ምክንያት ይሁን። እናንተን በክርስቶስ ይቅር እንዳላችሁ ሁሉ እርስ በርሳችሁ ደግሞ እናንተ ይቅር ተባባሉ። ቸሮች ሁኑ፣ ርህሩሆች ሁኑ። ይሄ ቸርነት የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ቸርነት፣ ቅድስና፣ ጽድቅ ነው። ስለዚህ እግዚአብሔር እንዴት እንደራራልን ካወቅን፣ እግዚአብሔር እንዴት እንደራራልን ከገባን፣ እኛም ለሌላው እንዴት ርህሩህ መሆን እንዳለብን ነው የሚያስተምረን። ርህራሄን ገንዘብ አድርጉ፣ ቸሮች ሁኑ፣ ለጋሶች ሁኑ። በይበልጥ ስለ ቸርነት ስለ ማካፈል ሲናገር የሚሰጥ በልግስና ይስጥ ይላል። በልግስና ያለ ማጉረምረም፣ ያለ ማማረር፣ ያለ ወቀሳ የእግዚአብሔርን ቸርነት የእግዚአብሔርን ርህራሄ እያየን ቸሮች ርህሩሆች እንድንሆን የሚመክር ቃል ነው። የእግዚአብሔር ልጆች ስለ ይቅርታ ሲያነሳ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። እግዚአብሔር ልጆች በክርስትናችን ውስጥ ይቅርታ የእግዚአብሔርን ምሕረት እኛ የምንቀበልበት ነው። ክርስቶስ ሲያስተምር ይቅር በሉ ይቅር ትባላላችሁ ነው ያለው። ስለዚህ አንዳንድ ጊዜ ይቅር ለእግዚአብሔር እንላለን። እግዚአብሔር እኛ ይቅርታ በማድረጋችን የተለየ ነገር የሚጠቀመው የለም። ለእግዚአብሔር ሳይሆን ለራሳችን ነው ይቅርታ ማድረግ ያለብን፣ ይቅርታም ልናደርግ የሚገባን። ምክንያቱም እኛ ሌላውን ይቅር ካላልን ይቅርታ እንደማይደርሰን እግዚአብሔር ክርስቶስ አምላካችን አስተምሮናል። አንተ ከወንድምህ ጋር አንዳች ቢኖርህ በመሰዊያው ላይ መስዋዕት ልትሰዋ ብትሄድ ጸሎትህን ተው፣ መስዋዕቱን አቁምና ሂድና ከወንድምህ ጋር ታርቀህና፣ አለበለዚያ ምሕረት ወደ አንተ አይመጣም፣ ይቅርታ ወደ አንተ አይመጣም። ይቅር ካላላችሁ ይቅር አትባሉም ነው ያለው። ስለዚህ እግዚአብሔርን አብዝተን ይቅርታ የምንጠይቅ ነገር ግን ይቅርታ ለማድረግ የምንቸገር ይቅርታ ዳገት የሆነብን ከሆነ እግዚአብሔር ያለን የእግዚአብሔርን ቃል ምክር ቆም ብለን ልናስተውል ይገባናል ማለት ነው። እኛን በክርስቶስ ነው ይቅር ያለን። ይቅርታውን ያገኘንበት መንገዱ ምን እንደሆነ በምዕራፍ 2 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን እንኳን ሙታን በሆንን ጊዜ በክርስቶስ ይቅር አለን። ከክርስቶስ ጋር ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን። ይሄ ከእግዚአብሔር የተነሳ ከእግዚአብሔር ፍቅር ከእግዚአብሔር ርኅራኄ የተነሳ እንጂ ማንም እንዳይመካ ከስራ አይደለም ይላል። ከበጎነታችን የመጣ ይቅርታ አይደለም።
ከቅንነታችን የመጣ ይቅርታ አይደለም። ከመታዘዛችን የመጣ ይቅርታ አይደለም። ነገር ግን ከእግዚአብሔር ምሕረት የተነሳ፣ ከእግዚአብሔር ርኅራኄ የተነሳ፣ ከወደደን ከትልቅ ፍቅሩ የተነሳ ነው የሚለው። ስለዚህ በነፃ ነው ይቅርታን ያገኘነው፣ ይቅር የተባልነው ያለ አንዳች ዋጋ እኛም ሌላውን ይቅር እንድንል ነው የሚያስተምረን። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ይላል። ስለዚህ ወደ ውስጣችሁ ተመልከቱ፣ ወደ ውስጣችን እንይ። ይቅርታ ልናደርግ ያልቻልንባቸው ጉዳዮች ምንድን ናቸው? በምን ጉዳይ ነው ይቅርታ መስጠት ያልቻልነው? ከይቅርታ ርቀን ያለ ነው? ይሄ እግዚአብሔር ለኛ ያደረገልንን በልጁ የሆነልንን ነገር አለማሰብ አለመገንዘብ ነው የሚለው። በዚያው መጠን እግዚአብሔር ይቅርታ እንዳደረገልን ከገባን እኛ ደግሞ እርስ በርስ ይቅርታ እንድናደርግ ይሄ ነው በጥቅሉ። ይሄ ህይወት ነው። ያመኑት እንዴት እንደሚመላለሱ፣ እንዴት እንደሚናገሩ፣ አንደበታችን ከሐሰት የተጠበቀ፣ ንግግራችን በጸጋ የሆነ፣ ሌላውን የሚያንጽ፣ የስንፍና ያልሆነ፣ የስድብ የጩኸት ያልሆነ፣ መውጣት መግባታችን የእግዚአብሔርን ህይወት ማዕከል ያደረገ እንዲሆን ነው የሚያስተምረን። ምዕራፍ 4 ይሄንን የመሰለ መልእክት ነው ያለው። አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። በእነዚህ ነገሮች እግዚአብሔርን አስደስተን እግዚአብሔርን አምነን ተከትለነው በመመሪያው በዚህ ቃል እንድንኖር ጌታ አምላካችን በቸርነቱ ይርዳ። የመከረን ያስተማረን እግዚአብሔር ክብር ምስጋና ይግባው። ምዕራፍ 5ን እንቀጥላለን በሚቀጥለው ሳምንት። ምዕራፍ 4 መጨረሻውን ያየነው ዛሬ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጸጋ፣ እግዚአብሔር ረድኤት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።